ዘበኛ ሆኖ እንደመጣ በአንቺ በኩል እንደመጣ ነግሮኛል። ግን ደግሞ ያው እንደ አሰሪና እንደ ሰራተኛ ቤት ውስጥ እየኖራችሁ እንደሆነ ተነገረኝ።
እንደ አሰሪና እንደ ሰራተኛ መኖር የለበትም። ምክንያቱም የኔ ዘመድ ነው አንደኛ፣ ሁለተኛ ነገር ቸግሮት አይደለም የመጣው።
እየሰማት ነው።
ገባ? እሱ እዛ ቸግሮት አለቆችህ እንደዛ ነው አይደለም የሚያደርጉህ። አለቆችህ እንደዛ እንደውም ለምንድነው ካንተ ጋር ማውራት?
ቆይ ለምን ቆይ አይደለም፣ ለምን ለመረጋጋት ቆይ ይገባኛል።
ናውጣ፣ ናውጣ፣ ናውጣ፣
ተረጋጊና አውሪ።
ሰብስበህ ውጣልኝ ሰውዬ።
እየሰማሽኝ ነው? አንዴ ለመረጋጋት እኔ እኮ የነገርኩሽ
ምንድነው ተረጋግቼ ማን ስለሆንክ ነው አንተ የማዋራህ? አንተ
አንቺ ቆይ ተቀመጥ። አንቺ ለምን አትቀመጪም?
ለምን
አንቺ ለምን አትረጋጊም?
የምቀመጠው?
አንዴ ለመረጋጋት ሞክሪ።
ይኸውልህ ትሰማኛለህ?
አንዴ ለመረጋጋት
ጀሌዎችን ሰብስበህ ውጣልኝ በክብር ክብር የሚባል
እሺ እያያት ነው። በቃ እንደዚህ ናት እኮ ስርዓት የሚባል ነገር
እወጣልሻለሁ። ችግር የለም እወጣልሻለሁ።
አሎ ምንድን ነው
ችግር የለም እወጣልሻለሁ።
ጭራሽ ዛሬ ማንኳኳትም የለውም ዘለህ የምትገባው ምን እያልክ
ቢያንስ እንኳን እሺ ደህና ዋልክ በይኝ እስኪ በእናትሽ።
እዛው ውሎህን እራስህ ነው የምታውቀው።
ማለት
እዛ ሄደህ አትጮህብኝ ገና ከመምጣትህ ሰይጣን።
እሺ እኔ ጭቅጭቅ አልፈልግም። ቢያንስ እንኳን እራት አቅርቢልኝ በእናትሽ። ምንድን ነው ሁሌ ጭቅጭቅ ምንድን ነው አንቺ?
ማጉረስ ነው ተነስተህ አቅርበህ እዛ።
ቆይ እንዴት ተጀመረ ደግሞ? ማነው እንደዚህ የልብ ልብ የሰጠሽ?
ና ና ና ና አንተ ደግሞ ውሰድና ውጣልኝ።
እንዴ
አንተ ገደልከኝ እኮ።
የዛሬው አፈንሽኝ።
እንዴ ዘለህ ወጣህብኝ እኮ።
እዚህ ጋር ደግሞ እዚህ ጋር የለመድኩት። እሺ ዛሬ ጉድሽ ፈላ እንደው ዛሬ።
ሰላም ውድ ተመልካቾቻችን እንደምንሰነበታችሁ። ዛሬም እንደተለመደው በአዲስ ታሪክ መተንላችኋል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ዛሬም እንደተለመደው አዲስ አንድ ባለ ታሪካችን ቤት ነው የምንገኘው። ወደ ታሪካችን ከመግባታችን በፊት ባለ ታሪካችን ስለ ራሳቸው አንዳንድ ነገር ያስተዋውቁ።
ስሜ ዳንኤል አብርሃም ይባላል። የተወለድኩት እዚህ አዲስ አበባ ነው። ያደግኩም እዚህ አዲስ አበባ ነው እና ከባለቤቴ ጋር ከተጋባን 2 ዓመት ሆነኛል።
ሚስት አሉት እና እዚሁ ነው እሷም ከእሷ ጋርም የተገናኛችሁት?
አዎ እዚህ ነው የተገናኘነው። ከክፍለ ሀገር እንደመጣች ነው የተገናኘነው።
የክፍለ ሀገር ልጅ ነች።
አዎ የክፍለ ሀገር ልጅ ናት።
ከተገናኛችሁ ምን ያህል ጊዜ፣ በምን አጋጣሚ ተገናኛችሁ?
አጋጣሚ የሆነ ካፌ ተገናኘን፣ ተዋወቅን። በሰዓቱ ጥሩ እንትን ነበር፣ ጥሩ ግንኙነት ነበር። እሷም ጥሩ ሰው ነበረች። በቃ ትሆነኛለች ብዬ አገባኋት። እንደዛ ነው ነገር።
እንዴት ነበር ቤተሰቦቻችሁ ተቀብሏችሁ ነበረ? በመጋባታችሁ ደስተኛ ናቸው?
አዎ ተቀብሎ ነበረ። እንዲያውም ወጪ ምናምን የቤተሰብ እንትን የሰርጉ ምንም በቃ ሁሉም ነገር ወጪው በቤተሰብ ነው የተሸፈነው።
ፕሮግራም ነበራችሁ ማለት ነው።
አዎ በጣም።
እና እንዴት ነው ስለ ትዳራችሁ ያለው ነገር እንዴት ነው? ትዳር ምን ያህል ጊዜ ሆናችሁ?
ትዳራችን በጣም አሪፍ ነበር። እስካሁን 2 ዓመት ሆኖናል ከተጋባን በኋላ።
ከተጋባችሁ 2 ዓመት። እንዴት ነው ልጅ ምናምን የላችሁም? እንዴት ነው ህይወታችሁ?
አጋጣሚ ያው ልጅ የለንም። ያው ልጅ የሚሰጠው ከፈጣሪ አይደለም።
እሱ ልክ ነው።
አዎ እስካሁን እንግዲህ።
እና አሁን እየኖራችሁ ያላችሁት ህይወት ደስተኛ ናችሁ?
በእኔ በኩል ደስተኛ አይደለሁም። ስል እስከሆነ ሰዓት ድረስ በቃ አሪፍ ግንኙነት ነበር። ገና በቃ ምን ልበልህ በቃ ለእኔ ያላትን ፍቅር የተለየ ነበር። አሁን አሁን ግን ያ እየቀነሰብኝ ሄደ።
አዎ ያው ከቤተሰቦቿ ጋር ምናምን ትገናኛላችሁ ከ family ያችሁ ጋር?
አዎ እንገናኛለን፣ እንደዋወላለን። እንዲያም በጣም ነው የሚወዱኝ የእሷ ቤተሰቦች ምናምን በጣም ነው የሚያከብሩኝ የሚወዱኝ። እና እንዲያም ከእሷ ይልቅ ከቤተሰቦቿ ጋር በጣም እንግባባለን።
ስራ ምናምንስ እንዴት ነው?
ስራ እኔ ነው እንትን በእኔ ነው ማለት እኔ ነው የምሰራው።
የምትተዳደሩት ማለት ነው። እሷስ?
እሷ የቤት እመቤት ናት። የቤት ነው እንትን የምትለው። የኔ የማገኘው ነገር የኔ በቂ ነው፣ ለሁላችንም ስለሚበቃ እሷ እንዳትደክም እንዳትንገላታ ብዬ ነው እንደዚህ ያደረኩት እንጂ ስራ አልፈልግ ብላኝ ነበረ። ለምን ትሰሪያለሽ? በቃ እኔ የማገኘው ገቢ በቂ ነው ብዬ የቤት እመቤት እዚህ በቃ።
በቤት ውስጥ። እና ምንድን ነው ስላለው ነገር ያው ግልጽ ከማድረጋችን ያው ራሳችሁ ስላስተዋወቁ ስለ እሷም አንዳንድ ነገሮችን እስቲ።
እኔ ወደ እናንተ ሚዲያ የመጣሁት የእናንተ ሚዲያ በጣም ከዚህ በፊት እከታተለው ነበር አጋጣሚ እና እንደዚህ የተደበቁ ወንጀሎች እንደዚህ case ኦች ምናምን ያወጣል እና በቃ አሪፍ ሚዲያ ነው። By the way ሳላደንቅ አላልፍም።
አይ እናመሰግናለን።
እሺ፣ ከእናንተ ውጪ ቤት ውስጥ የሚኖር ሰው አለ? ከሁለታችሁ ውጪ?
አዎ አለ። በቅርብ የመጣ አለ።
ምንድን ነው? ምናችሁ ነው?
ያው የእሷ ዘመድ ነው።
የእሷ ዘመድ።
አዎ የእሷ ዘመድ ነው። እንዲያግዘን አንዳንድ ነገር እንዲያግዘን ብለን አመጣችው። እና በቅርብ ደግሞ ሌባ ምናምን ያስቸገረን ነበር። አጋጣሚ ሌባ ይበዛበታል ሰፈሩ።
እንደ ዘበኛ ነው
እንደ ዘበኛ ሆኖ ሁሉ ነገር እንዲሰራልን ነው የተስማማ ነው።
ያመጣችሁ እንደዛ።
አዎ ያመጣችው እንደዛ ነው።
ባህሪዋ ታዲያ እሷ እንዴት ነው? ያንተስ ባህሪ እንዴት ነው? በቤት ውስጥ ያላችሁ ነገር?
እሱ ከመምጣት በፊት አሪፍ ነበረች። ማለት ገና ለኔ ያላት ፍቅር የተለየ ነበረ በጣም። ገና ከስራ ስመጣ ምናምን በቃ እግሬ አጥባ ምናምን ምናምን ነበር የምትቀበለኝ። ያ ሁላ ፍቅር ቀነሰ ምናምን በቃ ሁሉ ነገር በቃ ስለተቀየረብኝ እሱ ከመጣ በኋላ። ከዛ የሆነ ሰዓት አጋጣሚ የሆነ
እንትን ልታናግራት ፈቃደኛ አልሆነም።
በቃ በቃ መገላመጥ ምናምን ጀመረች።
ልታናግራት አልሞከርክም?
የሆነ የንቀት ስትጠራት የንቀት ስሜት ምናምን።
ልታናግራት አልሞከርክም?
ሞክሬያለሁ። በቃ እሷ ምንም አይመስላትም ስልህ በንቀት እንትን ለኔ የምታናግር።
እና ያው በቤተሰብስ ምናምን ያው ከአቅም በላይ የሆነ
አዎ ብያታለሁ። ለቤተሰቦቿም አናገርኳቸው እና እስካሁን እንዴት ምናምን ሲላ ልጅ አልወለድም ምናምን እንደዚህ ምናምን አለቻቸው። እነሱ ደግሞ በቃ በራስሽ ፍቺው ምናምን አሏት ቤተሰቦቿ።
ዝም አሏት።
ያው ልጅ ምናምን ስላለቻቸው እነሱም ልጅ ይፈልጋሉ ቤተሰቦቿ፣ የእሷ ቤተሰብ። አጋጣሚ ደግሞ የፈጣሪ ነገር ያው እስካሁን አልተሰጠንም ልጅ።
እና አሁን ምንድን ነው በቤት ውስጥ የተለየ ነገር የምታየው ነገር የተፈጠረ ነገር ምንድን ነው?
ከስራ ስመጣ ምናምን በቃ ይደነግጣሉ ምናምን። ስገባ ገና ከስራ ስገባ ይደነግጣሉ። በቃ ሁኔታቸው የተለየ ነገር ነው። እና እንዲያም የሆነ ጊዜ ፋይል ረስቼ ነበረ ከስራ የሆነ ፋይል ረሳሁና ቤት ስመጣ ኮንዶም አገኘሁ። ከዛ በጣም ነው የደነገጥኩት። የምንድን ነው ምናምን ሲላት አይ አጋጣሚ የሆነ እንደዚህ ምናምን ስትል ተጨቃጨቅን።
ምን ልታናግራት ልጠይቃት አልሞከርክም? ነገሮችን ለመፍታት አልሞከራችሁም?
ሞክረናል፣ በተደጋጋሚ ሞክረናል። በጓደኞቿ በቤተሰብ ግን ሁሌ በቃ አንድ አይነት ጸባይ ነው ያላት። በቃ የምትቀየር አይነት አይደለችም።
ምንም ነገሮችን ግልጽ ልታደርግልህ አልሞከረችም። ያው እንግዲህ ባለትዳሮች እስከሆናችሁ ድረስ ነገሮችን ተነጋግራችሁ መፍታት አለባችሁ። ያ ነገር ደግሞ እንዴት ሊሆን አልቻለም የሚለው ነገር።
ለዛ ነው መጨረሻ ላይ ሲጨንቀኝ ወደ እናንተ ሚዲያ መጣሁት። መፍትሄ እንድትሰጡኝ ብዬ ነው የመጣሁት።
ምንድን ነው አሁን እሷን ልታናግራ እሷ የምታናግር ፈቃደኛ አይደለችም ወይስ ምንድን ሌላ የተለየ ነገር አለ የተፈጠረ ነገር?
ፈቃደኛ አይደለችም። እንኳን ታናግረኝ አብረን ስንተኛ ራሱ ፊቷ አዙራ ነው በቃ ጭራሽ እኔ ማየት አትፈልግም። የኔ ጭራሽ በቃ እኔ ስታይ ምን ልበል በቃ ይቀያይራታል ሁላ የምትሰጠኝ መልስ በቃ በስርዓት አታስተናግደኝም።
ያው እንደ አባወራ
አዎ ከስራ ስትመጣ በስርዓት እንትን አትልም። አብረን እያጎረሰች ነበር የምትበላው ከዚህ በፊት ምናምን ነግሬሃለሁ። እና የተለየ ፍቅር ነው የነበረ። ከዛ በኋላ ምን ልበል በቃ ከኔ ጋር even ከኔ ጋር መብላት ራሱ አቁማለች። እና በቃ ለዛ ነው ወደ እናንተ ሚዲያ የመጣሁት።
አዎ እኮ ልጠይቃት ፈቃደኛ አይደለችም። አልጠየቃትም ነገሮችን?
አረ ሞክሬያለሁ፣ በጓደኞቿ በጎረቤት ግን አንድ አይነት መልስ ነው በቃ።
ሁሉም አንድ አይነት መልስ ነው የሚሰጠው። እሺ ወይም እስኪ ጥራትና ስላለው ነገር ደግሞ ያው እኛ ከአንድ ወገን ብቻ ሰምተን መፍረድ አንችልም። ባለቤትም ትምጣና ስላለው ነገር ሁለታችሁን ጠይቀን ስላለው ነገር ግልጽ ለማድረግ ወይም ለመፍታት እንሞክራለን። እስኪ ደውልላትና ስላለው ነገር እንጠይቃታለን እሷን።
እሺ አመሰግናለሁ። ይሄ ካርድ
እንግዲህ ተመልካቾቻችን የአቶ ዳንኤል ሚስት ጋር እየተደወለላት ነው፣ እንድትመጣ ይነገራትና ስላለው ነገር አብረን እናያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ተመልካቾቻችን ያው የአቶ ዳንኤል ሚስት ባለቤት እየመጣች ነው። እስከዛውን ያው የሚፈጠረው ነገር አብረን እናያለን። እንግዲህ
ለምንድን ነው እንደዚህ አቻኩለህ የጠራኸኝ አንተ?
ፈልጌሽ ነው።
ለመረጋጋት ሞክሪ ወይዘሮ ቤዛ።
የሚያፈላልገው ነገር አለ? ምንድን ነው?
ምን ልትመጪ ነው እንዴ?
ሰው ሰብስበህ እንትን ቤት ውስጥ የለችም ወታለች ብለህ ነው?
ምችኛ ነይ ምችኛ ልትመጪ ነው?
ይኸውልህ እኔ አንተን መትቼ እጄን የማበላሽ ሰው አይደለሁም። እሺ ሰማኝ። መጀመሪያ
ይህ እንግዲህ በቃ እንደምታያት ናት።
ለመረጋጋት
ምንድን ነው ይሄን ሁሉ ሰው ሰብስበህ የምጠራኝ?
ወይዘሮ ቤዛ ለመረጋጋት
ለፍቺ እኮ እኔ እናንተ እንበቃለን። ምንድን ነው የምትለኝ?
ይገባኛል፣ ግን ለመረጋጋት ሞክሪ መጀመሪያ።
እስኪ መጀመሪያ ተረጋጊ በእናትሽ።
እሺ አሁን ምንድን ነው ካሜራ ይሄ ሁሉ ሰው ምናምን ምንድን ነው የሚሰራው?
መጀመሪያ ራስሽን አረጋጊና ስለ ራስሽ ተናገሪ።
ለእኛ መፍትሄ እንዲሰጡን ነው።
ጭራሽ ጎረምሶች ሰብስበህ እንትን እየቃምክ ነው፣ እየጨስክ ምን እያደረክ ነው?
ለእኛ መፍትሄ እንዲሰጡን ነው ያለው ችግር እና ተረጋጊ።
ምንድን ነው ስለ የኔ እናንተ መፍትሄ እኮ በቃ ነገርኩ። ንብረታችንን ተካፍለን ፍቺ።
ለምን ወይዘሮ ቤዛ አሁንም ቢሆን ለመረጋጋት
ለምንድን ነው የምትቀርጸው? እሺ ለምንድን ነው የሚቀርጹት?
ቆይ ተረጋጊ።
እስኪ መጀመሪያ ተረጋጊ በእናትሽ።
አንተ ጤነኛ ነህ ግን?
ምን ሆነሽ ነው?
ቆይ ተረጋጊ።
ጤነኛ ነህ ግን?
እኔ አሁን በአንቺ ጉዳይ ስልችት ነው ያለኝ።
እስቲ ምን አለ?
በቃ ምን አለ ረጋ ብትይ፣ ምን አለ ብትረጋጊ።
ትልቅ ሰው ነህ እኮ አይደል? ትልቅ ሰው ነህ አይደል? ታላቄ ነህ። እንደውም ከኔ የተሻለ ነው ማሰብ የሚገባ። ጭራሽ ካሜራ ደቅነህ ምናምን ነው የምታዋራኝ እኔ?
እስኪ መጀመሪያ አዳምጪ።
ወይዘሮ ቤዛ ለመረጋጋት ሞክሪ መጀመሪያ።
ምንድን ነው ማዳመጥ? አንተ ታውቀኛለህ፣ ቤዛ ምናምን ትለው ታውቀኛለህ።
አዳምጪ እስኪ።
ከዚህ በፊት እኮ ክብርህን ጠብቅ።
በእርግጥ አላቅሽም ግን
ይኸውልህ እየሰደብኩ ነው፣ እያንዳንዳችሁ እየሰደብኩ ነው ማስወጣችሁ። ክብራችሁን ጠብቃችሁ ብትወጡ ይሻላል። ማን አንተ ካሜራ
ይገባኛል። መጀመሪያ ለመረጋጋት ሞክሪ። ለምጠይቅሽ ጥያቄዎች መልስ
ምንድን ነው የምትጠይቀኝ? የት ታውቀኛለህ?
መጀመሪያ ራስሽን አስተዋውቂ።
ታውቀኛለህ ከዚህ በፊት ምንድን ነው?
ለምን አትረጋጊም አንቺ? ለምን አትረጋጊ?
እየለመንክብኝ ነው?
መጀመሪያ ለምን አትረጋጊ?
ለምን ደግሞ አትወጡልኝ?
እየለመንኩ ምን ማለት ነው?
ምንድን ነው ካሜራ ደቅነህና ፊቴ ደስ ስላለ ስሜን የት ታውቀዋለህ?
እሺ ስሚ፣ ስለ ራሳችን ላስተዋውቅሽ። እኛ ከሚዲያ አካል የመጣ ነው።
ሲጀምር ስሜን ለምን ጠራኸው? የት ታውቀዋለህ?
እንዴ ወይዘሮ ቤዛ ለመረጋጋት ሞክሪ። ባለቤትሽ እኮ ነው።
ልጅህ ነው የደበቅከው ልጅ ነው። እ ምንድን ነው?
የምን ልጅ?
አልገባኝም።
ምን ከኔ ውጭ የምታውቂ ነገር አለ እንዴ? ከአንቺ ውጭ
ከኔ ማለት ከአንቺ ውጭ እኔ ታውቅልሃለሁ።
ታዲያ እኔ
ከዚህ በፊት ዘልዛላ እንደነበርክ ነው የማውቀው። እንደውም እያንዳንዱ ጓደኞች እንደዛ ነው የሚያወሩት እኮ።
ማንም ነገር እኔ ከስራ ወደ ቤት ሌላ እኔ
ድሮም ሌባ እናት ልጇን አታምንም። አንተ ባለጌ ስለሆንክ ነው እኔን የማታምነኝ።
ለመረጋጋት ሞክሪ።
አስወጣልኝ እነዚህ ጀሌዎች።
ቆይ ተረጋጊ።
ቆይ ተረጋጊ።
ሌላ ነገር ውስጥ እንዳከተኝ ከዛ አክለፍልፈን
ለመረጋጋት ሞክሪ።
ታውቂኛለሽ።
የጠራኸኝ
ስለ እኔ ሰፈር
እየሰማሽኝ ነው?
አላውቅህም።
ለመረጋጋት ሞክሪ። እየሰማሽኝ ነው?
ሰፈር በሙሉ መጠየቅ ትችያለሽ።
አንተ እያዘዝከኝ ይኸውልህ ውጣልኝ ከቤቴ።
አይደለም፣ ለመረጋጋት ሞክሪ። ለምጠይቅሽ
ቤቴ እኮ መተህ የመጣኸው ቤት የላችሁም፣ ቤት የላችሁም።
ይገባኛል። ቤትሽ ነኝ ያለሁት።
ምንድን ነው ምንድን ነው የምደብቀው?
ምን የደበቅሽው ነገር አለ እንዴ? ምንድን ነው እንደዚህ ማነዘር ታዲያ?
ምንድን ነው የምደብቀው?
የሰረቅሽው ነገር አለ?
አልገባኝም። የሰረቅሽው አንተ ልጠይቅህ፣ አንተ ልጠይቅህ።
ምን እንደ ሌባ ነው እኮ የሚያደርግሽ? ምንድን ነው?
አንተ ነህ ሌባ የምትመስለው። ከአንተ አንተን ስላገባው maybe ተጋብቶብኝ ሊሆን ይችላል።
እሺ ተረጋጊ።
ሌባ።
መጀመሪያ ተረጋጊና
ስሚ፣ ቆይ ለመረጋጋት ሞክሪና እኮ ይኸውልሽ እኛ የመጣ ነው
እሺ ወደ ጉዳይ ግባ። ከዚህ ሰውዬ ጋር የመቀመጥ ሀሳብ የለኝም። ምንድን ናችሁ? ቆይ ማነህ አንተ ራስህ?
እኮ ተረጋጊ። መጀመሪያ ልንገርሽ።
ሰው ቤት ዘለክ መተህ ጭራሽ ስሜን ምናምን እንዴት ነው የምታወራው?
ይገባኛል እኮ ግን ደግሞ
እኮ ቀጥታ ወደ ጉዳይ ግባልኝ። ምንድን ነው ፈልገህ የመጣኸው?
እኛ የመጣ ነው ከሚዲያ አካል ነው። እንደዚህ አይነት ጉዳዮች በሚፈጠሩ ሰዓት ለመፍታት ነው የምንመጣው።
የምን ሚዲያ ነው?
አንቺና ባለቤትሽ መሀል የተፈጠረውን ነገር ለመፍታት ነው እዚህ ድረስ የመጣ ነው።
Okay፣ የኔና እሱ ነገር ሊፈታ የሚችለው በፍቺና በፍቺ ነው። ንብረቴን አንድ ሁለት ብለህ ቆጥረህ ንብረቴን ሰተኸኝ እወጣልሃለሁ።
ምን ንብረት አለሽ? ባዶ እጅሽ ነው የገባሽው። ፌስታል ይዘሽ ነው የገባሽው እኮ።
አብረን አብረን ያፈራ ነው ይሄን ንብረት። ሚስት ነኝ፣ የ80 ሚስትህ ነኝ።
ምንድን ነው? ለምንድን ነው ለመደማመጥ ማንሞክረው? ለምን አትረጋጉ?
እሺ እየሰማሁህ ነው አንተ ተረጋግቼ ነው እያወራሁ ያለሁት።
እኮ አሁን ለመረጋጋት ሞክሪ።
ለዚህ ነው ቶሎ በይ ምናምን ያልከኝ። ሰው ሰብስበክ ጉድህን ነው ማፈርጥልህ። እንደውም እሺ
ምን ነው የደበቅሽ ነገር አለ እንዴ?
ምን ራስን እንደ ወንድ ነው እንደ የምታስበው?
እኮ ታዲያ ተረጋጊያ። ምንድን ነው አንቺ የምትይው?
ራስን እንደ ወንድ ነው ወይ የምታስበው?
ማለት ምን እኔ ወንድ አይደለሁም?
ጥያቄ ነው እየጠየቅኩ ያለሁት። ትዳርህ ለምን እንደፈረሰ ለምን እንደቀዘቀዘ ራስህ ታውቀዋለህ እኮ። ሌላ ጀሌ ሰብስቦ መምጣት አይጠበቅብህም።
ምን ማለት?
በምን ምክንያት ነው የቀዘቀዘው?
አሁን እዚህ ሰው ፊት የሚወራ አይደለም። ሰው ፊት ተነግሮ ለብቻም ተነግሮ የሚገባ ሰው አይደለም።
ምንድን ነው የተለየ ነገር የተፈጠረ ነገር አለ ወይዘሮ ቤዛ?
አሁን ወደ ጉዳይ ግባ።
እኮ ወደ ጉዳይ ለመግባት ነገር
የኔና የእሱ ችግር ሊፈታ የሚችለው በፍቺ ብቻ ነው።
ይገባኛል። ወደ ጉዳይ ለመግባት የሞከርኩት እየነገርኩሽ እኮ።
እየገባህ አይደለም። የተግባባን ስላልሆነ ነው እንደዚህ እያወራ ያለው።
ለምን አትረጋጊም አንቺ?
እኔ
ለምን አትረጋጊም?
ለምንድን ነው ሰውን ባለጌ የምታረገው አንተ? ምንድን ነው የምረጋጋው? ለምንድን ነው ሰውን ባለጌ ምን ሆንኩኝ?
አንቺ ምን ሆነሽ ነው? የደበቅሽ የሰረቅሽ ነገር ካለ ተናገሪ።
ምን ሆንኩኝ? ምን ሆንኩኝ? ምን ሆንሽ ነው የምትለኝ? ጭራሽ እኔን እንደ እብድ ነው የሚያየኝ። እያየኸው ነው አይደለ? እኔ ጤነኛ መስዬ አልታይህም ማለት ነው።
እብድማ ነሽ። ለምን አትረጋጊም? ይኸው የሚዲያ አካል ነው የመጣው፣ እኛ ለማስታረቅ ነው የመጣው።
ተናገር በቃ። አንተ ከአንተ ጋር ንግግር የለኝም።
እሺ ለመረጋጋት ሞክሪ ወይዘሮ ቤዛ፣ ለመረጋጋት ሞክሪ።
አፍህን ዝጋልኝ። እሺ?
እኔ የምጠይቅሽ ጥያቄዎች ይልሽ እኔ እየነገርኩሽ ከሚዲያ አካል ነው የመጣ ነው። እናንተን ለማስማማት እንደዚህ አይነት ጉዳዮች በሚፈጠሩ ሰዓት
ሚዲያ ለሚዲያ አንድ ካሜራማንና አንተ አበቃ። ምንድን ነው የሁሉ ሰው ሰብስበህብኝ የምትመጣው?
ይገባኛል። አይ የተለየ ነገር ከተፈጠረ ብዬ ነው።
ወይስ ከቤቱ ልታስወጡኝ ነው?
ሚዲያ
ወጥቼ እልሃለሁ እኮ ምንድን ነው? ቆይ አልገባ አስረዳኝ። ቆይ እሺ ምንድን ነው?
ቆይ ለመረጋጋት ሞክሪ። አይ ባለቤትሽ ቤት ውስጥ የተለየ ነገሮችን እያየ እንደሆነ እንደ በፊቱም ከተጋባችሁም ያለው ነገር ጥሩ ከተጋባችሁ በኋላ ያለው ጊዜያቶች ጥሩ እንዳልነበረ እና በጣም ጥሩ
ምንድን ነው የተለየ ነገር ያየኸው? አንደበት ሌላ ሰው ጋር ሲሆን ነው የሚከፈተው። እኔ ጋር እኔ ማውራት አችልም፣ እኔ መጠየቅ አችልም። ነገር ጆሮ ስለሌለህ ነው ማልመልስልህ ወይስ እነዚህ አዳማጮች ናቸው?
ስጠይቅሽ መቼ መልስ ሰጠሽኝ ታውቂያለሽ? ሲጀመርም
አዳማጮች ናቸው ሰብስበህ የመጣህብኝ?
ለምን እንደ መጀመሪያ ጸባይሽ አትሆኝም አንቺ?
ቆይ ለምን ለመረጋጋት አትሞክሪም? አሁንም እኮ
እንደዚህ ነሽ አንቺ?
ይኸውልህ አፍህን ዝጋ እሺ?
እኔ እኮ ላስማማችሁ።
የትም አታውቀኝም። በጣም ለማክበር እየሞከርኩኝ ነው።
የትም አታውቀኝም?
በጣም አክብሬሃለሁ።
ተረጋጉ እስኪ ለመረጋጋት ሞክሩ አንዴ፣ ለመረጋጋት ሞክሩ፣ ለመደማመጥ እንሞክር አንዴ።
አውቄሽ ነማ 2 ዓመት የቆየ ነው አብሮ ከእኔ ጋር የቆየሽ።
ለመደማመጥ እንሞክር። ወይዘሮ ቤዛ አንቺ ራስሽን አረጋጊ።
አይ ምን መሰለህ የደበቀችው ነገር ስላለ ነው እንደዚህ የሚያደርገው።
ጭራሽ ከኔ አልፎ ንቀቱ ዘመዴ እዚህ ነው ያለው። እንዴት እንደሚንቀው አትክልት ኮትኩት ይለዋል። አንተ የማንን ጎፈሬ ስታበጥር ነው እሱ አትክልት የሚኮተኩተው?
ታዲያ እኔ ልኮትኩትልሽ? ምን ብለሽ ነው ያመጣሽው አንቺ?
ነገርኩህ እኮ እንዲያግዘኝ ቤት ውስጥ ብቻዬን ስለመሆን ስለምፈራ ነው የጠራሁት።
ያው እንደነገረኝ ስሚ፣ ተረጋጊ። ለመረጋጋት ሞክሪ።
እኔ ስራው ስመጣ ድጋሚ ወደ አትክልት መኮትኮት ልግባ?
አንተ ስራ ስራ ስትል እኔን ረስተኸኛል። ሲጀመር
ያው እሱ እንደነገረኝ የመጣ
ምንድን ነው እንደዚህ?
ትንሽ ጊዜ እንኳን የሚሰጠኝ እሱ ነው። ገባክ?
የምን ጊዜ?
ትንሽ ጊዜ የሚሰጠኝ እሱ ነው። በቃ አንተ እኮ ስራ ነው ስራ ከስራ እንደ እኔ ግራ ነው የሚገባኝ።
ታዲያ
እዛ ስራ ቦታ ሲዘል ነው እንደ የምትውለው መጥቶ ይጋደማል፣ ሲያንኮራፋ ስታንኮራፋ ይነጋል።
ለወደፊት ህይወታችን ስል ነው እኮ እንደዚህ መሆነው። ለአንቺ ለራሳችን ብዬ ነው እኮ እንደዚህ መሆነው። ሌላ ማስተዳድረው ትዳር አለ እንዴ?
ለራሳችን እኔ እናንተ የሚባል ነገር የለም። ከዚህ ወዲያ እኔ እናንተ የሚባል ነገር የለም።
ምንድን ነው የተለየ ነገር?
አንደኛ ነገር።
ቆይ የተለየ ነገር አለ እንዴ?
ሁለተኛ ነገር ደግሞ እኔ አላውቅም ስራው ምን እንደሚሰራ። ሲዘል ነው መሰለኝ የሚውለው፣ መጥቶ እዚህ ያንኮራፋል። እኔም ቀን ቀን ነው የምተኛው። እኔ እኮ ማታ ማታ መች ያስተኛኛል?
ያው እንደነገረኝ ይልሽ
ቲቪ ከፍቼ እንኳን አይሰማም እኮ።
ምንድን ነው? ቆይ
ቆይ አንተ ራስህን ራሱ እንዴት ነው የምታስበው? አንተ እኮ እዚህ ስላስቀመጥከኝ ነው እንጂ እኔ እንዳንተ ዘልዬ መጥቼ እዚህ እያንኮራፉ ማደር አያቅተኝም።
ታዲያ ምን ጎደለብሽ?
ምን ጎደለብሽ ማለት ምን አለና ነው ምን እናትና
ታዲያ ያጎደልኩብሽ ነገር አለ እዚህ?
ለመረጋጋት ሞክሩ አንዴ።
አባቴም እኮ ያበሉኛል፣ ያጠጡኛል።
አንዴ አዳምጪኝ።
ያበላሁትን ያጠጣኸውን ነው የምታወራው።
ለመረጋጋት ሞክሩ።
ጓደኞችሽ የማይኖሩት ኑሮ እያኖርኩሽ ነው።
ወይዘሮ ቤዛ ለመረጋጋት
ከዚህ በላይ ምን ትፈልጊያለሽ?
ጓደኞቼማ እንዴት ደስተኛ ሆነው እንደሚኖሩ ታውቃለህ።
አቶ ዳንኤል ለመረጋጋት ሞክሩ።
አንተ ባለጌ ነህ።
ትንሽ ለመረጋጋት ሞክሩና እንደማመጥ
ዝም በይ። ከማንም በላይ እያኖርኩሽ ነው። ከዚህ በላይ ምን ትፈልጊያለሽ አንቺ?
ማነህ አንተ ከማንም በላይ የምታኖረኝ?
ወይስ የደበቅሽ ነገር አለ? አንቺ ምንድን ነው ለምን ስርዓት አታደርጊም አንቺ?
ምንድን ነው የምደብቀው? ምንድን ነው አንተ? አንተ ያማህል ጤነኛ አይደለህም። እስቲ እንደ እድሜ ለማሰብ ሞክር።
ሰው ሊያማን
ምንድን ነው?
እኩዮችን ሰዎችን እንዴት ክብር ክብር የሚባል ነገር
ለምን ለሰው ከክብር የለሽም አንቺ? እንግዳ መጥቶ እኮ ትንሽ እንኳን አትረጋጊም?
ለምንድን ነው የማትደማመጡት? አንዴ ለምን አንደማመጥም?
የምን እንግዳ? እነዚህ ናቸው እንግዳ ወጠጤዎችን ሰብስበህ ነው እንግዳ የምትለኝ?
ምን አይነት አስተዳደግ ነው ያደግሽው ግን አንቺ?
ለምንድን ነው ማንደማመጡ አንዴ?
አንተ እኔ ስለኔ አስተዳደግ አንተ አታወራም። እሺ
ጭራሽ ልትመጪ ነው? ነይ ምጪ፣ ነይ ምጪ፣ ምጪ ያንን።
ኧረ እኔ አንተን ነክቼ እጄን አላበላሽም። አንተ ቆሻሻ ሲጀምር ትንሽ ብታከብረኝ ኖሮ በእኔ
እኔ ስርዓት ያለኝ ሰው ነኝ ታውቂያለሽ።
ምንድን ነው?
በኩል የመጣውን ሰው ታከብር ነበረ።
ቆይ ለምን አንረጋጋም? አንዴ ለምን ለመደማመጥ አንሞክርም?
ገባህ? ምንድን ጤነኛ ነው?
ነገርኩሽ፣ እኔ በስርዓት ያደግኩ ሰው ነኝ። እንዳንቺ እንደዚህ ዝርክርክ አይደለም።
ቆይ አቶ ዳንኤል ለመረጋጋት ሞክሩ።
እያያት የለም እንዴ?
አንተ እንደውም
ይገባኛል፣ ግን ለመረጋጋት ሞክሩ።
ልደበድበኝ ነው እኮ እያያት ነው።
ኖረህ ህይወት ኖረህ የማታውቀውን ህይወት ነው እያኖርኩ ያለው።
እኔ እኮ ላስማማችሁ ነው እዚህ ድረስ የመጣሁት። ለምን ተደማምጠን አናወራም?
እሺ እያዳመጥኩ ነው።
እያየህ ነው።
አንተ ለማስማማት ነው ለማጣላት ነው የመጣው?
ምንድን ነው እኔ ላስማማችሁ ነው እዚህ ድረስ የመጣሁት።
እየገባኝ አይደለም። እሺ በቃ ቀጥታ ወደ ጉዳይ ግባ አንተ።
እየሰማሽኝ ነው? ምንድን ነው እየተፈጠረ ያለው ነገር? ምንድን ነው ቤት ውስጥ የተለየ ነገሮች
እኔ ላስረዳክ እሱን በቃ ቆይተናል እኮ ልነግርክ ነው።
እንዳትግባቡ ያደረጋችሁ ነገር ግልጽ አድርጊልኝ።
ግልጽ አድርጌ ነው የምነግርክ።
ምንድን ነው?
በሰው በምግብና በመጠጥ ብቻ አይኖርም ሲጀመር።
ይገባኛል። እሱ
አንደኛ ነገር፣ ሁለተኛ ነገር ሁሌ በአንድ ፌስታል ይዘሽ ነው የመጣሽው ምናምን ይለኛል። ከአንተ የተሻለ ሰው ማግባት ትችል ነበር። ይሄን መልክ ይዤ ገባክ። ራስን እንደሆነ ነገር አትይ። ሁለተኛ ምን እንዳገኝ ነው ካንተ?
ይኸው ጓደኛሽ እያየሽ ነው እኮ።
ምን እንዳገኝ ነው ካንተ? ያውልህ ከሱ የበለጠ ሰው ማግባት
ምንድን ነው አቶ ዳንኤል?
ከዚህ በላይ ምን ፈልጊው አንቺ ከኔ?
እችላለሁ። 90 ሰው ያሰለፍኩ ሰው ነኝ።
ምን ያጎደልኩብሽ ነገር አለ?
አፍህን አትክፈት፣ እያወራሁኝ ነው። እሺ አታቋርጠኝ።
በስርዓት ትመልስ ስጪኝ። እስካሁን አከበርኩሽ አንቺ
በስርዓት ነው።
ለምን አትደማመጡም?
እየነገርኩሽ ነው።
የምታውቀውን ክብር ነው ስለ ክብር የምታወራው ደግሞ አንተ እያወራሁ ነው፣ አዳምጠኝ።
አንዴ ለመደማመጥ ሞክሩ።
እስካሁን እኔ ለቤተሰቦችሽ ብዬ ነው እኔ እየሰማሽኝ ነው?
የጸባችንን ቤተሰበኝ በጣም አይደል እንደ የምታከብረው? ቤተሰበኝ ብታከብርማ በእኔ በኩል ከክፍለ ሀገር ድረስ አንከራትቼው እንደው እግዚአብሔር ያሳይክ። ከክፍለ ሀገር ድረስ አንከራትቼው ቤት ውስጥ ብቻዬን ነው የምሆነው። ገባክ? ብቻዬን ነው የምሆነው። ውጪውን ራሱ የማየት እድል አላገኝም። ተረዳኸኝ? ቤት ውስጥ ብቻዬን በመሆን በጊዜ at least በቃ የሆነ ሴት ናት ብቻዋን ናት ብለው እንዳያጠቁኝ ብዬ ከክፍለ ሀገር አስመጣው። ዘመዴ ነው እንደ ዘበኛም እንዲሆን እዚህ እንዲጠብቅ ማለት ነው።
ታዲያ እየከፈልኩት የለም እንዴ?
እሱ ተጋድሞ በእሑድ ቀን
ከዚህ በላይ እየከፈልኩት እያኖርኩት ነው። ከዚህ በላይ ምን ትፈልጊያለሽ አንቺ?
በጣም ንቀት ደስ አይልም። በጣም እንድታከብረው እፈልጋለሁ።
ታዲያ ልሸከምልሽ? ከዚህ በላይ ምን ላድርገው ነው?
ደስ ይለኛል፣ ደስ ይለኛል ብትሸከመው።
እኔ የቀጠርኩት እኮ ወይስ እሱ ነው የቀጠረኝ?
ሌላ ነገር አታስወራኝ።
ለምን አትደማመጡም?
ቆይ ዘመድሽ አይደለም እንዴ አንቺ?
እንደነገርኩ ነው።
ለምንድን ነው የማትደማመጡ?
አዎ ዘመዴ ነው። ዘመዴ ስለሆነ እንድታከብረው እፈልጋለሁ።
እና ታዲያ ምንድን ነው?
ለምን አትደማመጡም?
አውቃለሁ ክብር የሚባል ነገር እንደማታውቅ።
ወይስ የደበቅሽ ነገር አለ?
ክብር የሚባል ነገር ምንድን ነው የምደብቀው?
ምን እንደዚህ
ቆይ አቶ ዳንኤል እንዳሉኝ ከሆነ ዘበኛ ብለው እሺ ቀጥይ።
አውርቼ ልጨርስ፣ አውርቼ ልጨርስ።
እሺ ቀጥይ ቀጥይ።
ምላሷ እያያት ነው።
እንዴት እንዴት እንደሚያዘው፣ እንዴት እንዴት እንደሚያዘው አንተ አታዘውም።
ታዲያ እንዴት ይደረግ?
እንደውም ልንገርህ በትብብር ነው እንጂ ቸግሮት አልመጣም።
ቆይ ቆይ አይ ለሰራ
አይደለም የእሱ ዘመዶች ማለት የእሱ ዘመዶች ለእሱ ሊያንሱ ይቅርና ሰፈሩን ሰው ሰብስበው የሚያበሉ የሚያጠጡ ናቸው። ገባክ?
ዘመድሽ አይደለም አንቺ?
እየሰማሽኝ ነው?
ነገርኩህ እኮ።
አንዴ ተረጋጉ።
ታዲያ ምንድን ነው አንቺ ምንድን ከዚህ በላይ ምን ላድርገው?
አንዴ ተረጋጉ። ይኸውልሽ እሱ እንዳለኝ ከሆነ
በየወሩ በሰዓቱ ደሞዙ በሰዓቱ እየሰጠሁት
ችግርሽን ተናገሪ ያልከኝ አይደለ?
አንዴ ለምን ለመረጋጋት አትሞክሩም?
ነው። ከዚህ በላይ ምን ላድርገው?
አንዴ
ይኸውልህ ትሰማኛለህ? ችግርሽን ተናገሪ አልከኝ አይደል?
ገንዘቡ እንዴት አድርጌ እንደማመጣው እኔ ነው የማውቀው እኮ አንቺ ወይስ እንደዚህ
ለምንድን ነው ለመረጋጋት የማትሞክሩት?
ችግርሽን ተናገሪ።
አንዴ ለምንድን ነው የማትረጋጉት?
አንቺ
አንዴ እየሰማችሁኝ ነው እያልኩ ያለሁት ምንድን ነው እሱ ዘበኛ ሆኖ እንደመጣ በአንቺ በኩል እንደመጣ
እየሰማሁ ነው።
አዎ አዎ፣
ነግሮኛል። ግን ደግሞ ያው እንደ አሰሪና እንደ ሰራተኛ ቤት ውስጥ እየኖራችሁ እንደሆነ ነው የተነገረኝ።
እንደ አሰሪና እንደ ሰራተኛ መኖር የለበትም። ምክንያቱም የእኔ ዘመድ ነው አንደኛ፣ ሁለተኛ ነገር ቸግሮት አይደለም የመጣው።
እየሰማት ነው።
ገባ?
እሱ እዛ ቸግሮት አለቆችህ እንደዛ ነው አይደል የሚያደርጉህ? አለቆችህ እንደዛ እንደውም ለምንድን ነው ካንተ ጋር የማወራው?
ቆይ ለምን ቆይ አይደለም፣ ለምን ለመረጋጋት ቆይ ይገባኛል።
ናውጣ ናውጣ
ተረጋጊ እና አውሪ።
ሰብስበህ ውጣልኝ ሰውዬ።
እየሰማሽኝ ነው? አንዴ ለመረጋጋት እኔ እኮ የነገርኩሽ
ምንድን ነው ተረጋግቼ ማን ስለሆንክ ነው አንተ የማዋራህ? አንተ
አንቺ ቆይ ተቀመጥ። አንቺ ለምን አትቀመጪም?
ለምን አንዴ
አንቺ ለምን አትረጋጊም?
የምቀመጠው?
አንዴ ለመረጋጋት ሞክሪ።
ይኸውልህ ትሰማኛለህ?
አንዴ ለመረጋጋት
ጀሌዎችን ሰብስበህ ውጣልኝ በክብር ክብር የሚባል ውጣ።
እሺ፣
ያያት ነው በቃ እንደዚህ ናት እኮ ስርዓት የሚባል ነገር የለም።
እሺ፣ እወጣልሻለሁ። ችግር የለም እወጣልሻለሁ።
አሎ ምንድን ነው የሚቀርጸው?
ችግር የለም እወጣልሻለሁ።
ይሄ ምንድን ነው የሚቀርጸው? ቤቴ ሰላም ሊነሳኝ ተረገመ ሰይጣን። አዎ ግባ ዝለል ቤቱ ምን አልፈርሳለህ?
ምን ሆንሽ አሁን ደግሞ? ምን ነው ደስ የሚለኝ?
ምንድን ነው ምን ሆንሽ ማለት ምን ሆንሽ ማለት አልገባኝም።
ቆይ ከዚህ በላይ ምን ላድርግሽ?
ያረከው ነገር ደስ የሚል ነገር ነው ያረከው?
እሺ ምን አረኩ? ምን አረኩ?
እንዳጨበጭብልህ ነው የምትፈልገው? ምንድን ነው?
ከአቅሜ በላይ ስለሆንሽብኝ ነው። ምን ላድርግሽ ከዚህ በላይ?
ምንድን ነው ከአቅሜ በላይ የሆንኩት?
ምን አድርግ ነው የምትይኝ?
ምንድን ነው?
ጊዜ አላሳዝንሽም ትንሽ?
ውጣልኝ ወይ ውጣልኝ፣ በቃ ንብረቴን ስጠኝ፣ ንብረቴን ስጠኝና ውጣልኝ።
የት ነው የምወጣልሽ?
በቃ እኔ ካንተ ምንም አልፈልግም።
የምን ንብረት ነው የምትይው?
ካንተ ምንም አልፈልግም።
ምንድን ነው የምትይው?
በቃ ካንተ ምንም አልፈልግም። እያስጠላኸኝ ነው። ባየሁህ ቁጥር ነው
ምን አጎደልኩብሽ ከዚህ በላይ? ምን አጎደልኩ? ንገሪኝ እስኪ አንቺ።
ምን ሰተኸኝ ነው? ምን አጎደልኩብሽ የምትለው?
ከዚህ በላይ ምን ልሆንልሽ? እሺ ጠዋት ወጥቼ ማታ ነው የምገባው ለእኛ ስል ነው።
ቆይ ይሄ የምታበላው የምታጠጣው
ከዚህ በላይ ምን ጎደለብሽ?
ጎበዝ፣ በቃ ግዴታ እኮ ነው እሱ እኮ ግዴታ ከጓደኞች በላይ ያኖርኩሽ ማለት እንዴት ነው?
ከጓደኞችሽ በላይ እያኖርኩሽ ነው። ከዚህ በላይ ምን ላድርግ?
ጓደኞች እንዴት ነው የሚኖሩት? እኔ እንዴት ነው የምኖረው?
ጓደኞችሽ እያየሽ ነው፣ እያከኩ ነው የሚኖሩት።
ጓደኞቼ ቢያንስ ከአንተ የተሻለ ሰው አግብተው አንተ እታች ያሉትን ስለምታውቃቸው ነው። ቢያንስ ከአንተ የተሻለ አግብተው የሚኖሩትን luxury life ባሳየውክ። አንተ እዚህ ምስርና መኮሮኒ ለቅመህ ትመጣለህ። በቃ እሱ ደህና ነገር ነው፣ ትልቅ ነው፣ big deal ነው ለአንተ አይደለ?
እኮ አሁን ምን አድርግ ነው የምትይው?
ሰላሜን አታሳይ።
ምን ላድርግልሽ? ከዚህ በላይ ምን ልሆንልሽ? እሺ ከዚህ በላይ ምን ልሆንልሽ?
ምድረ ውሪ ሰብስበህ ጭራሽ በገዛ ቤቴ ማታስብላኝ ነገር የለም።
ምን ጎደለብሽ ከዚህ በላይ? ከአቅሜ በላይ ስለሆንሽብኝ ነው። ከዚህ በላይ ምን ላድርግልሽ?
ጭራሽ ዛሬ Okay አንተ ፈተህ ከእሱ ጋር ልታጋባኝ ነው?
አንቺ ንገሪኝ።
ጭራሽ ሶስተኛ ሰው የምታመጣው ከእሱ ጋር ልታጋባኝ እና እንዴት አይነት ሰው ነህ?
እኔ እንደዚህ አይነት ሰው አይደለሁም። እኔ እንደዚህ ባለጌ አይደለም።
እንዴት ልረዳ?
ታውቂኛለሽ አንቺ።
ይኸውልህ፣
ማንም ጎረቤት ራሱ ስለ እኔ መናገር ይችላል። አንቺ
ጎረቤት አዎ፣ ጎረቤትማ አዎ፣ ስንት ነገር አለብህ። ይኸውልህ ከአንተ ጋር አልጨቃጨቅም። ነገውኑ ውሳኔን ታሳውቀኛለህ። ከአንተ ጋር መጨቃጨቅበት አቅም የለኝም። እተኛበት። ና ና ና እንትንን ውሰድና እዚህ ተኛ። አጠገቤ እንዳትደርስ።
ደህና ዋይሽ።
በሊ ና ና ግባ ና።
እሺ እሺ።
ኧረ ና ግባ፣ ወጥቷል እኮ። ለምንድን ነው የምትሸማቀቀው? ቤትህ እኮ ነው።
እሺ።
ና እዚህ ጋር።
እሱ ጋር ይመጣል እኮ ጋሼ።
አይመጣም አይመጣም። ወደ ስራ ነው የወጣው እሱ። በእናትህ ሲጀምር ወጥቶ መጥቶ ያውቃል እንዴ? ና በእናትህ ና።
ይሻላል ብለሽ ነው?
አይ።
ና በልዬ፣ እንዴ ስንት ነገር አውርተን። እኔ እኮ የሚገርመኝ ሁሌ እንደ አዲስ የምትሽኮረመመው ነገር። ና ጠጋ በል።
እሺ።
ለምን? ኧረ ና።
እንዴ። እሺ።
ምን ሆነህ ነው? ማታ ብርድ ሲጠበጥብ አደራ።
ብርዱ ትንሽ አዎ ያስቸግራል በጣም።
መቼ field እንደሚወጣ እኮ ነው። Field ሲወጣ እኮ ነው ሰላማችንን የምናገኘው።
አልወጡም? ወጡ እኮ አሁን።
ወደ ስራ ነው፣ ከስራ ይመለሳል። Field ሲወጣ አይደለ free የምንሆነው?
አዎ እውነት ነው። አይ ማን ነው ቤዝዬ?
አይን አይኔን እያየህ እንጂ በልዬ። አይን አይኔን።
እሺ እሺ።
እና ብርዱ እንዴት ነው? ብርዱ አልጎዳህም?
ብርዱ እኮ አይ ተይ እንጂ
ወደ መኝታ ቤት ገብተን ብንሞቅ አይሻልም?
አይ
ሁሌ እንደተገለበልክ ነው። እባክህ።
ግድ የለሽ። ኧረ ቆይ ግድ የለሽ። ማነሽ እንዴ? ቀስ በይለሽ እንጂ ቁጭ በይ።
ምን ሆነክ ነው? ምን ሆነክ ነው? አይመጣም አልኩህ እኮ አይመጣም እሱ አይመጣም እኮ። ለምንድን ነው እንደዚህ የምትሆነው? አይመጣም እሱ በልዬ አይመጣም።
እሺ አይመጣም አይደለ?
አይመጣም። አዎ።
እሺ።
እና ብርዱ እንዴት ነበረ? ማታ?
ብርዱ ሰሸቅ እስቲ እኔ ላሙቅሽ፣ ብርድ ነው ያለኝ።
እኔ ራሱ በጣም በቃ እንዴት ላስገባህ? በእርግጥ ሶፋ ላይ ነው የሚተኛው። በቃ እንዴት ላስገባህ?
እሺ።
በቃ አንድ ነው መግቢያው አንድ ነው። አትልም እንዴ?
አይ እንዲያው
እንደዚህ የምትሆነው?
አይ ይሄ ነገር እኮ እንደው ነጠላ ጋቢ ጣል ብናደርግበት ጥሩ ነው። እንደዛ ነው እንደው።
በደንብ ውስጥ ገብተን ደግሞ relax እናደርጋለን።
እሺ።
ወደ ውስጥ እንግባ፣ በቃ ወደ ውስጥ እንግባ።
ይሄ ትንሽ ትንሽ እኮ
ወደ ውስጥ ብንገባ አይሻልም?
ትንሽ እኮ
አይመጣም፣ አይመጣም።
ተው እንደው። እንዲህ ነው፣ እንዲህ ነው። አዎ።
ወደ ውስጥ እንግባ በቃ።
አይ አይ ጉድ እኮ ነው ዛሬ ቀን። አሰይ እንዴ! ኡፍ ኡፍ! ኧረ እናቴ
በቃ ውጣ፣ ሳይመጣ ቆንጆ ቁርስ
ወገቤ ላይ ጨፈርሽበት እኮ እናቴ፣ እንዲሁ ጎብለል ጎብለል አልሽበት እኮ።
በቃ በቃ ውጣ ውጣና ቁርስ አመጣልሃለሁ።
እሺ።
ደግሞ እንዳይመጣ።
አይ።
አይ አይ ቆይ ትንሽ እንደው በዚዬ እንዲህ እንዲህ አይ እንዲህ በቃ እንዲህ ውጭ ነው።
አዎ ውጣና አመጣልሃለሁ።
እሺ ውጭ።
ጭራሽ ዛሬ ማንኳኳትም የለውም። ዘለህ የምትገባው ምን እያደረግህ እዛው ውሎህን እራስህ ነው የምታውቀው።
ቢያንስ እንኳን እሺ ደህና ዋልክ በይኝ እስኪ በእናትሽ። ማለት
እዛ ሄደህ አትጮህብኝ ገና ከመምጣት ሰይጣን።
እሺ እኔ ጭቅጭቅ አልፈልግም። ቢያንስ እንኳን እራት አቅርቢልኝ በእናትሽ። ምንድን ነው ሁሌ ጭቅጭቅ ምንድን ነው አንቺ?
ማጉረስ ነው ተነስተህ አቅርበህ እዛ።
ቆይ እንደዚህ ተጀመረ ደግሞ ማነው እንደዚህ የልብ ልብ የሰጠሽ?
ና ና ና ና አንተ ውሰድና ውጣልኝ።
አንቺ ጥጋብ አናትሽ ላይ ወጣ። እኔ ነኝ ያጠገብኩሽ። እሺ
ድምፅህን ቀንስልኝ ሰውዬ። እዛው የምትነጫነጭበት ሄደህ ተነጫነጭ።
እያከክሽ ትኖሪያታለሽ። ቆይ አንቺ ከካ ወይኔ ዳኒ፣ እኔ ለዚህ ያደረስኩሽ። እሺ እሰራልሻለሁ።
አታንኮሻኩሽብኝ እዚህ መተህ።
ለማንኛውም ደህና ዋይሽ።
አያርፉ መድኃኒዓለም። በሌ በልዬ።
አቤት።
ና እስቲ።
መጣው መጣው።
ና ና ና ና።
አንዴ ስራ ይዤ ነው መጣው።
አንተ ስራ ምን እንደሆነ እየረሳኸው ነው እኮ።
አይ ምንድን ነው?
ና እዚህ ጋር።
አይ
ምንድን ነው ግልጥፍ አልክብኝ? ብርዱ ነው።
አዎ።
ልክ field ሲወጣ እኮ ወዝህ ምልስ ነው የሚለው።
ነው ብለሽ ነው? አይ እሺ እሺ።
ደግሞ እንዴት እንደናፈከኝ።
እኔ ራሱ ማን ነው? እኔ አይ ውሸቴን ነው።
እንዴ ውሸቴን ነው ማለት አልናፈኩም?
እሱማ እሱማ
ቆንጆ ቆንጆ።
አንተ ገደልከኝ እኮ።
የዛሬው አፈንሽኝ
እንዴ፣ ዘለህ ወጣህብኝ እኮ።
እዚህ ጋር ደግሞ እዚህ ጋር የለመድሽው። እሺ ዛሬ ጉድሽ ፈላ። እንደው ዛሬ በርከት ብሎ
በቃ ወደ ውስጥ እንግባ ደግሞ እንዳይመጣ።
አይ ግድ የለሽም። ደስ ይላል እኮ ሶፋ ላይ እንዴት ደስ ይላል መሰለሽ።
በቃ ውስጥ እንግባ።
ይሄ ደግሞ እዚህ ጋር
ኧረ ውስጥ እንግባ በቃ እንዳይመጣ።
ግድ የለሽም። ደስ ይላል እኮ እንደዚህ ነው። እጅግ እጅግ ኧረ እንዴ አንቺ እንዴት ነው የምታኪው? እንዴት ነው?
በቃ ሳይመጣ ወደ ውስጥ እንግባ።
እ?
ወደ ውስጥ እንግባ።
አይ ግድ የለም ተይ አንቺ ዝም እንዴ ኧረ ተይ። አዎ ደስ አለኝ ብርዱ።
ወደ ውስጥ እንግባ በቃ ሳይመጣ።
እሺ ምኑን ቻልኩት? እንዴ እኔ ከላይ ነው የምሆነው። እኔ አዎ እንደሱ በይ በይ የት አባ እንዴ ኧረ ኧረ ወገቤ ኧረ ኧረ አዎ አዎ እሱ እንዴ አይ ምኑን ቻልኩት? ዘረረችኝ እኮ። አይ ኧረ በዚህ ከቀጠልኩማ
ቆይ አንተ ልትገለኝ ነው እንዴ?
አይ እስቲ
ምን አለ ያ ነፈዝ እንዳንተ ቢሆን።
ግድ የለም ቆይ እግርሽን ስጪኝ እስቲ።
በቃ በልጌ ይመጣብሃል። እሺ ሂድ።
አይ አሎ አይ ዛሬማ ይምጣ ይምጣ በሽመል በእግርግሩም ብዬ ነው ማሳጠረው። ግድ የለም።
ጀግና እንደሆንክ እኮ አውቃለሁ።
አዎ እንደው አይ እንደው ያቺ ያስለመድሽኝን እኮ ምግብ እንደው ብዙም
በቃ ይምጣና እኮ በቃ እኔ ነገርኩህ እኮ የሆነ energy ስታወጣ እሱን የሚጠግን ነገር ነው ማመጣልህ። በልዬ አሁን ሂድ እሺ።
እሺ እሺ እንደው
ነው።
ደህና ዋልሽ ቤዚ?
ምን አገባ?
ጭራሽ ምን አገባ ተጀመረ።
ለምንድን ነው እኔን የምትጨቃጨቀኝ? ለምንድን ነው እኔን ክፉ ሰው የምታደርገኝ?
አሁን ሳንቺ ጭቅጭቅ ለስልችት አለብኝ። ምን እየሆንሽ ነው ያለሽ? ቆይ ታውቆሻል?
ይኸውልህ ያልታወቀ አንተ ነህ። እኔ እኮ ተረዳውክ። ምናልባት እድሜ ሊሆን ይችላል ብዬ ተረዳውክ፣ ግን ከእድሜ በላይ ደደብ እየሆንክብኝ ነው አንተ።
እንዳይጎልብሽ እያልኩ ነው ከዚህ እዛ እየለፋ ሙለው።
እሺ ሙላልኝ፣ አንተ ሙላልኝ ነህ ምንድን ነህ? በእናትህ ጎበዝ እንዳጨበጭብልህ ነው።
ቆይ እውነትሽ ነው፣ አጠገብኩሽ። እውነትሽ ነው። እያከክሽ አቅሻለሁ እኮ።
ደግ አደረገ። ወደህ ፈቅደህ ነው ያገባኸኝ፣ ስለፈለግከኝ ነው ያገባኸኝ። ከዛ በተረፈ የደበረ ነገር ካለ ውጣ፣ ቤቱን ለቀህ አሉ።
ምንድን ነው ያጎደልኩብሽ? ንገሪኝ እስኪ። ምንድን ነው ሁሌ
ታስጠላኛለህ? በቃ ሳይ ታስጠላኛለህ። እውነቱን እንድነግርህ የምፈልገው
ታስጠላኛለህ። እኔ ታስጠላኛለህ። ለምን አገባሽኝ ታዲያ መጀመሪያ?
እኔ ትንሽ ደህና ሰው መስለኸኝ ነበረ። እድሜህ በሄደ ቁጥር
ቆይ የጀመርሽው ነገር አለ እንዴ?
ዝም በል በቃ። ሰላሜን አትንሳኝ። ልተኛበት ሰይጣን።
ልተኛበት?
እንዳትመጣብኝ።
ቆይ ጠግበሻል፣ አሳይሻለሁ። ወደ ሀገርሽ የምመልስሽ። ወይኔ ዳኒ፣ የአንቺ መጫወቻ ልሁን? አንቺ ከካም እዛ ገጠር ሄደሽ የከብት ጠባቂ ነው ማድረግሽ። አሳይሻለሁ።